መርከብ ናይ ኖህ ኢኺ ተጻልሕና ኢደይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ምስ ኩላትና ይኹን። ፍቑራት ስድራ እግዚኣብሔር፣ ናይ ማሕበር ሃመረኖ ተራድኦ ቻናል ተኸታተልቲ ከመይ ቀኒኹም? እግዚኣብሔር ይመስገን ኢልና ክነመስግኖ ናቱ ቅዱስ ፍቓዱ ይኹን። ኣሜን። እሺ እምበኣር ፍቑራት ስድራ እግዚኣብሔር፣ ንሎሚ ካብ ዝሓለፈ ዝቐጸለ ጉዞ ወደ እግዚኣብሔር ካብ ዝብል ናይ ኣቡነ ሽኖዳ መጽሓፍ ሳልሳይ ክፋል ሒዘልኩም ቀሪበ ኣለኹ። ሰናይ ምድማጽ። ካብ ዝሓለፈ ዝቐጸለ ሓምሻይ ኣርእስቲ ለሌሎች መጸለይ ልመድ። ለሚያስፈልጋቸው ሁሉ ጸልይ። ለዘመዶችህ፣ ለወዳጆችህ፣ ለጓደኞችህ፣ ለአንዲቱ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በተለይ ስለ አገልግሎት ጸልይ። የታመሙትን፣ የሞቱትን፣ ንስሐ መግባት የሚፈልጉትን አትርሳቸው። ስለ ዓለምና ስለ መንግስታት ሰላምን ጠይቅ። በዚህ መንገድ ቀስ በቀስ ወደሚቀጥለው የእድገት ደረጃ ማለትም ለጠላቶችህ፣ ለሚቃወሙህ ጭምር ወደ መጸለይ ትራመዳለህ። ማቴዎስ ወንጌል ምዕራፍ 5። ስድስተኛው መንገድ በመከራ ውስጥ ሳለህ መጸለይን ልመድ። በመከራ ውስጥ ሳለህ መጸለይን ልመድ። በማንኛውም ርዕሰ ጉዳይ እግዚአብሔርን ማንሳትና በችግር ውስጥ ስሙን መጥራት ተማር። በራስህ ማስተዋል ተደግፈህ ችግሮች ለመጋፈጥ አትሞክር። ከጓደኞችህ፣ ከወዳጆችህ፣ አጠቃላይ ከሰው መፍትሄን አትጠብቅ። ምንም ምን ቢሆን ያለ እግዚአብሔር መስራትን እንደማትችል የሚያረጋግጥ ሀሳብ በውስጥህ ይኑር። ለችግሮች መፍትሄ ያለው ወደ እግዚአብሔር በመጸለይ ውስጥ ብቻ ነው። እግዚአብሔር የማይፈታው ቋጠሮም የለም። እግዚአብሔር የማይፈታው ቋጠሮ የለም። ምንም እንኳን ላንተ ችግሩ ቀጣይ ቢመስልህ ወይም በመከራ ውስጥ ብትሆን አስፈላጊውን የልብ ጽናት እርሱ ይሰጥሃል። የውስጥ ሰላም ካለ ችግር ቢኖር እንኳን እንደሌለህ ቆጥረህ ላለመረበሽ ምክንያት ይሆንሃል። ይህ ሁሉ የንጹህ ጸሎት ውጤት ነው። ሰባተኛው መንገድ በግል ጸሎት ራስን አለማመድ። በግል ጸሎት ራስን አለማመድ። በቤተ ክርስቲያን ውስጥ በማህበር ከሚደረገው ጸሎት በተጨማሪ አንተም በልብህ ያለውን አውጥተህ ለእግዚአብሔር በግልጽ ልትነግረው የምትችልበት ጸሎት እንዲኖርህ ራስን አለማመድ። ለምሳሌ እስከ መስቀል ሞት የወደድከኝ ጌታዬ ሆይ፣ እኔ እንደምወድህ አንተ ታውቃለህ። ነገር ግን እንቅፋት የሚሆኑብኝን ሌሎች ዓለማዊ ነገሮች እንድወድ የሚገፋኝ ስሜት እንዳለ አስባለሁ። በራሴ ላስወግዳቸው ባሰብኩ ቁጥር የማውቀው ደካማነቴ ነው። ይህ ዓለምን መውደድ ደግሞ ከአንተ ጋር ማጣላት መሆኑን ሳስብ እፈራለሁ። ያዕቆብ ምዕራፍ 4 ቁጥር 4። ስለዚህ አምላኬ ክርስቶስ ሆይ፣ በፍጹም ልቤ አንተን ብቻ እንዳፈቅር እርዳኝ። አንተን ከሚቃረን ዓለማዊና ስጋዊ ፍቅር ሁሉ በኃይልህ ታደገኝ እያልክ መጸለይ ትችላለህ። ስትጸልይም የግድ የተመረጡ ቃላትን፣ ያማሩና የተሳኩ አረፍተ ነገሮችን መጠቀም እንዳለብህ እያሰብክ አትጨነቅ። የሚያስፈልገው ከልብ ፈንቅሎ የሚወጣና ያለማስመሰል የሆነ ጸሎት ብቻ ነው። የእግዚአብሔር ፍቃድ የሚጠየቅበት ጸሎት ስለሆነ በትክክል ማንነት የሚገልጽ ሀሳብህን የሆነ ብቻ ጸልይ። ጸሎትህ የልማድ ብቻ እንዳይሆንብህም ተጠንቀቅ። ስምንተኛው መንገድ በማስተዋል መጸለይን ልመድ። በማስተዋል መጸለይን ልመድ። ስለ ጸሎት ምንነት ጠልቀህ በማሰብ ምን እንደምትጸልይ እወቅ። ለጌታችን ሐዋርያት እንዴትና ምን እንደምንጸልይ አስተምረን ብለው እንደለመኑ አንተም በጸሎትህ ስለ ራሱ ስለ ጸሎት ምንነት እንዴት መጸለይ እንዳለብህ እጅግ ብዙ ነገር ትማራለህ። ፍጹም ንጹሕ ጸሎት መጸለይ የምትችልበት ደረጃ ላይ ባትደርስ እንኳን ያንን ምክንያት አድርገህ መጸለይን አታቋርጥ። ጸሎት እንደ ማንኛውም መንፈሳዊ ስራ ሁሉ ደረጃ በደረጃ የሚያድግና ከፍጹምነት የሚያደርስ ሕይወት ነው። ይህ በተመለከተ ማር ይስሐቅ የሚነግርህን ይህንን ነው።
መጸለይ ሳትጀምር ፍጹም የሆነ ጸሎት ደረጃን የምትጠብቅ ከሆነ ጭራሽ ሳትጸልይ ትቀራለህ። መጸለይ ሳትጀምር ፍጹም የሆነ የጸሎት ደረጃ የምትጠብቅ ከሆነ ጭራሽ ሳትጸልይ ትቀራለህ። ምክንያቱም ከንጽህናና ከፍጹምነት ደረጃ ላይ መድረስ የሚቻለው ባለመቋረጥ መጸለይና በመጽናት ብቻ ነው። ከውስጥህ በቃ በቃ የሚል ጩኸት ቢሰማህ እንኳን ጸሎትህን ለማቋረጥ አትስማማ። ያ ድምፅ ከእግዚአብሔር ሊለይህ መንገድህን ሊዘጋ ያዘጋጀው የዲያብሎስ ሽንገላ ነውና በእምነት ጸንተህ ተቃወመው። አንደኛ ጴጥሮስ 5 ቁጥር 8። ወንድሜ ሆይ አሁንስ እንዴት ነህ? ጸሎትን ላለመቋረጥና ያለ እርሱ ለመኖር እንደማትችል ይሰማሃልን? ከሆነ ይህ ትክክለኛ የመንፈሳዊ እድገት ምልክት ነው። ምክንያቱም ጸሎት በቀጥታ ከእግዚአብሔር ጋር የምታደርገው ግንኙነትና ውይይት ነው። ስለዚህ እያንዳንዷን የጸሎት ቃል ጣዕሟን ማጣጣም ስለቻልክ መቋረጥ አያሰኝህም። አባቶቻችን ቅዱሳንም በአፋቸው ውስጥ ካለው የጸሎት ጣዕም የተነሳ ጸሎትን አቋርጠው ሌላ ነገር ለመናገር አይፈቅዱም ነበር። አንተም በዚህ ስጋዊ ዓይንን በማያየው ልዩ የጸጋ መንገድህ ወደ ፈጣሪ ገስግስና ችግርህን፣ ደስታህን፣ ሁለንተናህን አወያየው። ጉድለት እንዲሞላ ባለመቋረጥ ጠይቀው። የምትሻውን እንደ ፍቃዱ የጠየቅከው ሁሉ ይዘህ ትገኛለህ። እንድንጸልይ የፈቀደልን አምላክ የተመሰገነ ይሁን፣ አሜን። ምዕራፍ 2 መጽሐፍ ቅዱስ። በባህሪው ንጹሕ ቅዱስ ሆኖ ሳለ ከሰዎች ጋር ለመወያየት ራሱን ትሑት ያደረገው አምላካችን ብሩክ ነው። ሰው ሁሉ ለመንገዱ ብርሃን ይሆንለት ዘንድ ነፍሱም ሕይወት አግኝታ እንድትኖርበት ነቢያቱም ያናገረ የተናገሩትም እንዲጽፉት ያዘዘ ፈጣሪያችን ቅዱስ ነው። መጽሐፍ ቅዱስ የመጽሐፎች መጽሐፍ እውነትም ታላቅ መጽሐፍ ነው። መጽሐፍ ሲባልም የእግዚአብሔር መጽሐፍ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። በእርሱ አንተን ይናገርበታል። መጽሐፍ ቅዱስ በመንፈስ ቅዱስ የተገለጸና በቅዱሳን ነቢያትና ሐዋርያት አንደበት የተነገረ እውነት ነው። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎችን በመንፈስ ቅዱስ ተነድተው ተናገሩ። ሁለተኛ ጴጥሮስ 1:21። ጥቅሙም እንድትማርበት ለእግዚአብሔር የቀና ልብ እንዲኖርህ በአጠቃላይ የፈጣሪን ፍቃድ ተከታይ እንድትሆን ለማድረግ ነው። ሁለተኛ ጢሞቴዎስ 3:16። መጽሐፍ ቅዱስ ለአንተ ከእግዚአብሔር የተላለፈው መልእክት ነው። መጽሐፍ ቅዱስ ለአንተ ከእግዚአብሔር የተላለፈው መልእክት ነው። በዚህ ከአምላኩ ከእግዚአብሔር በመጣለት መልእክት ደስ የማይለውስ ማን ነው? በአንድ ወቅት ታላቅ ቅዱስ አባ እንጦንስ ከንጉሥ ቆስጠንጢኖስ የተላከው ደብዳቤ ደረሰው። ደቀ መዛሙርቱም አባታቸው የንጉሥ ደብዳቤ ስለደረሰው እጅግ በጣም ተደሰቱ። እርሱ ግን ምንም የተለየ ግምት ሳይሰጠው ወደ ጎን አለው። አሁንም ተማሪዎቹ ከመደነቅ ብዛት ለማንበብ በጣም ጓጉ። አባ እንጦንስ ግን ልጆቼ ከሰው ለመጣ ደብዳቤ እንዴት እንደዚህ ደስ ይላቸዋል? እነሆ የነገስታት ንጉሥ እግዚአብሔር የብዙ ብዙ ደብዳቤዎችን በመጽሐፍ ቅዱስ ውስጥ ልኮልናል። ለምን በዚህ መልእክት እንደዚህ አትደሰቱም? ለማንበብስ እንዴት አልጓጓችሁም? ብሎ ስለ መጽሐፍ ቅዱስ ካስተማራቸው በኋላ ደብዳቤውን አነበበ። ለንጉሱም የሚያስፈልገው የበረከት መልስ ሰጠው። አንተስ ከምትወደውና ከምትናፍቀው ሰው ደብዳቤ ቢደርስህ እጅግ ተደስተህ በየሰዓቱ ታነበው የለምን? ከሆነ ደግሞ ከእግዚአብሔር ለመጣልህ ይህን ያህልና የበለጠ መደሰትና መጓጓት በየሰዓቱ ማንበብ አይገባህም ነበር? ይህ ከእግዚአብሔር ወደ አንተ የተላከው መልእክት በመንፈስ ቅዱስ የተቃኘ ይመራቸው በነበሩ ነቢያት የተነገረና ቃሉ ራሱ ከመንፈስ ቅዱስ የሆነ መልእክት ነው። ይህ ደግሞ በውስጡ ባለው መንፈስና ሕይወት መረዳት ትችላለህ። ጌታችንም እኔ የነገርኳችሁ ቃል መንፈስም ነው ሕይወትም ነው ሲል ተናግረዋል።
መጽሐፍ ቅዱስ ተመግበው ሕይወት እንድታገኝበት ከእግዚአብሔር የተሰጠ መንፈሳዊ ምግብ ነው። ጌታችን ዲያብሎስ ሊፈትነው በቀረበ ጊዜ ከመጽሐፍ ቅዱስ ጠቅሶ እንደተናገረው ሰው ከእግዚአብሔር በሚወጣው ቃል ጭምር እንጂ በእንጀራ ብቻ አይኖርም ብለዋል። ለስጋዊ ሕይወት የሚሆን ስጋዊ ምግብ አለ። ነገር ግን አንተ ስጋ ብቻ አይደለህም። በውስጥህ የማይሞት የማይበሰብስ መንፈስ አለ። ስለዚህ ለመንፈሳዊም ምግብ መጽሐፍ ቅዱስ ተመግበህ ሕይወት ማግኘት አለብህ። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው። ዮሐንስ ወንጌል 5 ቁጥር 24። ወንድሜ ሆይ መኖር የምትችለው በመጽሐፍ ቅዱስ ውስጥ ባለው የሕይወት ቃል ጭምር እንጂ በእንጀራ ብቻ እንዳልሆነ እርግጠኛ ሁን። ዛሬ የዕለት ምግባችንን ስጠን እያልክ ስትጸልይም የሕይወት ምግብህን የሚያጠቃልል እንደሆነና ስለ ስጋ ብቻ እንደማትጠይቅ ልብ በል። የእግዚአብሔር ሰው ሆይ ያንተ ደስታ መሆን ያለበት በመጽሐፍ ቅዱስ ውስጥ ነው። መዝሙረ ዳዊት ምዕራፍ 1 ቁጥር 2። ሌሊት ከቀንም አስበው። ደስታንም የሚያመለክተው የእግዚአብሔር ሕግ የሚያስጨንቅ ግዴታ ሳይሆን የሕይወት ምንጭ መሆኑን መረዳትህን ነው። መጽሐፍ ቅዱስና የእግዚአብሔር ሰው ያላቸው ግንኙነት ቀዋሚና የማይቋረጥ ነው። ሕጉንም በቀን በሌሊት ያስባል። ይህንን ለተወሰነ ሰዎች ብቻ የሚሰራ አነጋገር አድርገህ አትውሰደው። ያንተም የሌላውም የሁላችንም ነው። የእግዚአብሔርን ሕዝብ እንዲመራ ለተጠራው ለሙሴ ተከታይ ለነዌ ልጅ ኢያሱ በዚያ ሁሉ ሕዝብ አመራር ኃላፊነት ውስጥ ሆኖ ሳለ እግዚአብሔር የነገረውን ቃል አስተውል። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታድርግ ዘንድ በቀንም በሌሊትም አስበው። በዛን ጊዜ መንገድህን ይቀናልሃል ይከናወንልሃልም። መጽሐፈ ኢያሱ 1 ቁጥር 8። እንግዲህ ያ ሁሉ ሕዝብ የመምራት ኃላፊነት ለነበረበት ሰው እግዚአብሔር የዚህ ሕግ መጽሐፍ ከአፍህ አይለይ ሲለው አንተ ምን ታስባለህ? ይህንንም ለኢያሱ ብቻ ሳይሆን ለእኔም ለአንተም እንደሆነ እመን። ለዚህም ነው መዝሙረኛው ቅዱስ ዳዊት የእግዚአብሔር ሰው ደስታ በእግዚአብሔር ሕግ እርሱንም ሌሊት ተቀን በማሰብ እንደሆነ በመዝሙር መጀመሪያ ላይ የተናገረው። እርሱ ራሱ ንጉሥ ዳዊትም መሪና ንጉሥ የኃላፊነት ሰው ሆኖ ሳለ ሕግህ ለእግሬ መብራት ለመንገዴም ብርሃን ነው አለ። መዝሙረ ዳዊት 118። እንዲሁም የእግዚአብሔር ቃል ከማር ከስኳር ይልቅ ለእኔ ይጥመኛል አለ። ንጉሥ ዳዊት ሕጉን በቀንና በሌሊት የማሰቢያ ጊዜ እንዴት አገኘ? አንተስ እንዴት ጊዜ አጣ? አባቶቻችን ቅዱሳን መጽሐፍ ቅዱስ ከልባቸው በፍቅር ይማሩ ስለነበረ በሕይወታቸው ሙሉ መጽሐፉ የተገለጠ ነበር። አንተም የእግዚአብሔር ቃል እያወቅክ እየተማርክ በሄድክ ቁጥር በሌሊትም በቀንም እያሰብከው ትመጣለህ። መጽሐፍ ቅዱስ አንተ ተማረው፣ እርሱም ይጠብቅሃል። በቤትህ፣ በስራ፣ በመንገድህ፣ በሰዎች መካከል ሆነህ አስበው፣ ወዳጅህም አድርገው። አንተ የቃል ወዳጅ ስትሆን የቃሉ ባለቤት እግዚአብሔር ደግሞ የልብህን ወዳጅ ይሆንልሃል። ቃሉን ደጋግመህ አጽናው፣ ሁሌም አትርሳው። ይሄ ከበጎ ምግባር ሁሉ የመጀመሪያ ነውና። ይህን በተመለከተ አምላክህ የሚናገርህ አለው። ይህን ቃል ሰምቶ የሚያድርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ማቴዎስ ወንጌል 7:24። በጸሎተ ቅዳሴያችንም ላይ ካህኑ ቅዱስ የሆነ የወንጌልህን ቃል እንደሰማን እንደሰማንም እንድንሰራ በቅዱሳን ጸሎት የበቃን የተዘጋጅን አድርገን ይላል። የበቃን ሲል ጥልቅ የሆነ ትርጉም አለው። ለሕጉ ለትእዛዛቱ ያልታመንን እኔ እናንተ ቅዱስ የሆነውን የወንጌልን ቃል ለመስማት እኛ ማንን? የበቃን ያደረገንን የሕይወትን መጽሐፍ ወደ እርሱ የምንጓዝበት መንገድ አድርጎ የሰጠን አምላካችን ነውና እርሱን የበቃን አድርገን ብለን እንደ ፈቃዱ በኖሩት ቃሉን በተመገቡት በቅዱሳኑ ስም እንለምነዋለን። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።